ውድ ተከታታዮችና ተመልካቾቻችን፣ ዛሬ የምናቀርብላችሁ የወልቃይት ጉዳይ የወልቃይት ጠገዴ፣ ጠለምትና ሁመራ የወሰንና የመልክዓ ምድር ታሪክ ምርምር ውጤት ከ323 ዓ.ም እስከ 1983 ዓ.ም ድረስ በሚል አቻምየለህ ታምሩ ከጻፈው መጽሐፍ ላይ ይሆናል። በሚቀርበው መረጃ ውስጥ ሐሳቦቹ በሙሉ የደራሲው ናቸው። Subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። እይታችሁን በ comment ላይ አጋሩን። ውዴታችሁን ለመግለጽ like አድርጉልን። ወልቃይት ጠገዴና ጠለምት በዳግማዊ አፄ ቴዎድሮስ ዘመነ መንግስት። ዳግማዊ አፄ ቴዎድሮስ ለ9 አስርተ ዓመታት የቆየውን ዘመነ መሳፍንትን ያስቆሙና የተዋሃደች ኢትዮጵያ ጅማሬ ናቸው። ቋረኛው ደጃዝማች ካሳ ኃይሉ ዳግማዊ አፄ ቴዎድሮስ ከነገሱ ጊዜ ጀምሮ 14 አውራጃዎች ውስጥ የሚኖሩ የ5 ሚሊዮን ኢትዮጵያውያን መሪ ነበሩ። ከእነዚህ አውራጃዎች መካከል ቀዳሚዎቹ የሰሜን ኢትዮጵያ ክፍሎች ሰሜን፣ ትግሬ፣ ባህረ ነጋሽ፣ ሸዋ፣ ዋግ፣ ላስታ፣ ቤተ አማራ፣ ጎጃምና ቤጌምድር ይገኙበታል። ፓርኪንስ ኢትዮጵያ ውስጥ ከነበረበት ወቅትና የነ ጆሹዋ እናት እና ጆርጅ ጊልደን መጽሐፍ ከታተመበት ዘመን በኋላ የተከተለው ዘመን የዘመነ መሳፍንት ፍጻሜና ደጃች ካሳ ኃይሉ የተነሱበት ዘመን ነው። ደጃች ካሳ ኃይሉ ዘውድ ጭነው ዳግማዊ አፄ ቴዎድሮስ ሆነው በነገሱበት ዘመን ብርቱ የስልጣን ተፎካካሪ በሆኑ የአካባቢ ገዢዎች ይተዳደሩ የነበሩት ሰሜንና ትግራይ፣ ጎጃም፣ ሸዋና ወሎ በአዲሱ ንጉሠ ነገሥት ላይ ያምፁ ነበረ። ቀደም ብሎ በተጠቀሱት የሰሜንና የማዕከላዊ ኢትዮጵያ ግዛቶች ውስጥ የየአካባቢው ገዢዎች አመፅ ያስነሱ በነበረበት የዳግማዊ አፄ ቴዎድሮስ ዘመን ወልቃይት፣ ጠገዴና ጠለምት የማን ግዛት እንደነበሩ የሚያረጋግጥ የታሪክ ማስረጃ የምናገኘው በወቅቱ የትግራይ የአካባቢ ገዢዎች አንገብርም ብለው ወደ አፄ ቴዎድሮስ ከላኩት መልእክት ነው። የትግራይ የአካባቢ ገዢዎች አንገብርም ብለው ወደ አፄ ቴዎድሮስ የላኩት መልእክት ሙሉ ታሪክ የሚከተለውን ይመስላል። ዳግማዊ አፄ ቴዎድሮስ የሰሜኑን ገዢ ደጃች ውቤ ኃይለ ማርያምን ደረስጌ ላይ ድል አድርገው የካቲት 5 ቀን 1847 ዓ.ም ንጉሠ ነገሥት ዘኢትዮጵያ ተብለው ዘውድ ከጫኑ በኋላ ከተነሱባቸው አመፀኞች መካከል ቅድሚያ ሰጥተው ለማስገበር የዘመቱት ወደ ሸዋ፣ ወሎና ጎጃም ነበረ። ንጉሡ በእነዚህ አካባቢዎች የተነሱባቸውን አመፀኞች በማስገበር እጅግ ስለተወጠሩ በትግራይ የተነሱባቸውን አመፀኞች ለማስገበር የዘመቱት ዘግይተው ነበር። በተለይ የጎጃሙ ገዢ ደጃዝማች ተድላ ጓሉ ከአንድም ሁለቴ እያመፁ ያስቸግሩ ስለነበረ ዳግማዊ አፄ ቴዎድሮስ አባይን በተደጋጋሚ እያቋረጡ ወደ ጎጃምና ከዚያም አልፎ ወደ ሸዋ እየዘመቱ ወደ ትግራይ ፊታቸውን ሳያዞሩ ወደ 5 ዓመታት ያክል ዘግይተው ነበር። ይህ የአፄ ቴዎድሮስ የትግራይ ዘመቻ የበጃቸው የየአካባቢው ገዢዎች ቴዎድሮስ ተከዜን አይሻገርም፣ የተሻገረም እንደሆነ ይሞታል፣ የመንግስቱን ፍጻሜ ይሆናል በማለት ያስጠነቁሉና ያስወሩ ጀመር። አባይን እየደጋገሙ በማቋረጥ በጎጃምና በሸዋ ዘመቻ ሲያደርጉ ሲከራርሙ ወደ ትግራይ አለመዝመታቸው ተከዜን ሲሻገር ይሞታል በሚል ያሰራጩት ወሬ አፄ ቴዎድሮስን አስፈራርቶ ወደ ትግራይ እንዳይዘምቱ እንዳደረጋቸው በመሳለቅ ከትግራይ ለዳግማዊ ቴዎድሮስ መልእክት መላክም ጀመሩ። ወደ አፄ ቴዎድሮስ ከላኩት መልእክት አንዱ ይህ የንጉሱን ትዕግስት የፈተነው ውስጠ ወይራ ግጥም ነበረ። የአባይን ውሃ በቅል ይጠጡታል፣ የተከዜን ውሃ ለምን ይፈሩታል? የግጥሙ ውስጠ ወይራ መልእክት ዳግማዊ አፄ ቴዎድሮስ አባይን እየደጋገሙ በማቋረጥ ወደ ጎጃምና ሸዋ እየደጋገሙ ሲዘምቱ ሲከርሙ ወደ ትግራይ ያልዘመቱት ተከዜን ከተሻገሩ ይሞታሉ የሚለው ከትግራይ የተላከው ንግርት አስፈርቷቸው ነው የሚል ፍቺ ያዘለ ነው። የትግራይ አካባቢ ገዢዎች ቴዎድሮስ ተከዜን ከተሻገረ ይሞታል፣ የመንግስቱን ፍጻሜ ይሆናል በሚል ባሰራጩት ወሬና የተከዜን ውሃ ለምን ይፈሩታል በሚለው ውስጠ ወይራ ሐሳብ ውስጥ ያለው ትልቁ ቁም ነገር ተከዜን ሳይሻገሩ ትግራይ የሚባል ግዛት እንደሌለ ወይንም ትግራይ የሚገኘው ከተከዜ ማዶ መሆኑን ነው።
አባ ታጠቅ ካሳም የትግራይን የአካባቢ ገዢዎች የላኩባቸውን ግጥም እንደሰሙ እነሱን ለማስገበር በሰሜን አድርገው ወደ ትግራይ ለመግባት ተከዜን ሲሻገሩ ከወንዙ በጎሽ ዋንጫ ውሃ አስጨልፈው ከጠጡ በኋላ መጀመሪያ ቸንከር ተክለ ሃይማኖት፣ ቀጥሎ ማህበረ ሥላሴ ገዳም ያደጉትና የዳበረ የስነ ቃል እውቀት የነበራቸው ስለሆኑ ከወደ ትግራይ ከፍ ሲል ለተላከላቸው መልእክት መልስ የሚሆን ገጥመው እንዲህ ሲሉ ወደ አድዋ ላኩ። ተከዜን ሲሻገር ይሞታል እያሉ መጽሐፉ ታጠበ የአባይ ጠንቋይ ሁሉ ወርኢን ስንደግመው እንግዲህ ምን ይሉ። ወርኢ በማዕከላዊ ትግራይ አድዋ አቅራቢያ የሚገኝ ወንዝ ነው። አፄ ቴዎድሮስ በግጥማቸው የትግሬን መሬት ለመርገጥ ተከዜን ሲሻገር ይሞታል እያስባላችሁ አባይ ጠንቋይ ስታስወሩ የነበራችሁ ተከዜን አቋርጬ የትግሬን መሬት ከመርገጥ አልፌ ማዕከሉ የሆነውን የወርኢን ወንዝ አቋርጬ ወደ አድዋ ስመጣ እንግዲህ ምን ትሉ ማለታቸው ነው። አፄ ቴዎድሮስ ወርኢን ተሻግረው አድዋ የመሸጉ ተቀናቃኞቻቸውን ድል በማድረግ ትግሬን ካስገበሩ በኋላ የአፄ ዮሐንስን አጎት የእንደርታውን ገዢ ባልጋዳ አርአያም ድምፁን ገዢ አድርገው ወደ መዲናቸው ተመለሱ። ከዚያም በኋላ ባልጋዳ አርአያ ድምፁን ሽረው አጎታቸውን ካሳ ስባጋዲስ የትግሬ ገዢ አድርገው ሾመዋል። ከካሳ ስባጋዲስ በኋላ በትግራይ የቴዎድሮስ ሹም የነበሩት የካሳ ስባጋዲስ ልጅ ደጃዝማች ኃይለማርያም ናቸው። ከዚህ በኋላ ደጃዝማች ንጉሴ ሳህሉ ወልደ ሚካኤል የቴዎድሮስን ሹም ደጃዝማች ኃይለማርያምን ገድለው የደጃዝማችነት ማዕረጋቸውን ነጥቀው በትግሬ እሳቸው፣ በቤገምድር ጋረድ ክንፉንና ከምባሎ በመለስ ተከዜ በፈሰስ ወንድማቸውን ፊታውራሪ ተሰማ ሳህሉን ሾመው ሲሸፍቱ አፄ ቴዎድሮስ ድጋሜ ወደ ትግሬ ዘምተው የሸፈቱባቸውን እነ ደጃዝማች ንጉሴን ሲደመስሱ የትግሬ ገዢ ሆነው የተሾሙት የገራልታው ደጃዝማች ሳህሉ ናቸው። ደጃዝማች ሳህሉ 2 ዓመት ከገዙ በኋላ ካሳ ምርጫ እስኪነሱ ድረስ የመጨረሻው የቴዎድሮስ የትግሬ ገዢ የሽሬ ገዢ የነበሩት ራስ ባሪያው ጳውሎስ ነበሩ። በአፄ ቴዎድሮስ ዘመነ መንግስት ወልቃይት፣ ጠገዴና ጠለምት የማን እንደነበሩ የሚያሳየን ቀጣዩ የታሪክ ማስረጃ ከፍ ሲል የተዘረዘሩት የትግሬ ገዢዎች ለአፄ ቴዎድሮስ በየዓመቱ ይገብሩት በነበረው የግብር መዝገብ ውስጥ ተዘርዝረው የምናገኛቸው የቦታ ስሞች ናቸው። ማንኛውም ለመንግስት የሚገብር ግዛት በየዓመቱ የሚከፍለውን የግብር መጠን በግብር መዝገብ ሲያስገባ በአውራጃውና ወረዳው የሚገብሩት ክፍሎች የግብር መጠንም አብሮ ይጻፋል። በቀጣይ ገጾች የማቀርበው በትግሬና በቤጌምድር ግዛት ውስጥ ይገኙ የነበሩ አውራጃዎችና ወረዳዎች ለማዕከላዊው መንግስት ይከፍሉት የነበረው የግብር መጠን በስማቸው አግድም ከከፈሉት የግብር መጠን ጋር ተመዝግቦ የሚገኝበት የታሪክ ማስረጃ ነው። የግብር መዝገቡ ወደ እንግሊዝ አገር ተዘርፈው ከተወሰዱት የኢትዮጵያ ብሔራዊ ሰነዶች መካከል ሲሆን መዝገቡ 1855 እስከ 1865 An Ethiopian Manuscript Containing Gospels Selections Amharic Written for King Tewodros Theodore II በዘመነ ማርቆስ በወርሃ ሰኔ የተጣፈ የትግሬ ግብር F 13 R የሚል ስም ተሰጥቶት በ British Library ውስጥ ይገኛል። በ British Library ውስጥ ከሚገኘው ሰነድ በተጨማሪ ከታተሙ ምንጮች የግብር መዝገቡን ማንበብ የሚሻ ቢኖር ሙሉውን የግብር መዝገብ ፕሮፌሰር ሪቻርድ ፓንክረስት Tax Records and Inventories of Emperor Tewodros of Ethiopia 1855 to 1868 በሚል ባዘጋጁት መጽሐፍ ውስጥ ከገጽ 27 እስከ 87 ድረስ መመልከት ይችላል። የዚህ ምዕራፍ ዓላማ በአፄ ቴዎድሮስ ዘመነ መንግስት ወልቃይት፣ ጠገዴና ጠለምት የሰሜን በጌምድርና ሰሜን ጎንደር እንጂ የትግሬ አካል እንዳልነበሩ የሚያሳዩ ታሪካዊ ማስረጃዎችን ማቅረብ ስለሆነ በዚህ ጽሑፍ የማቀርበው የግብር ሰነዱ ክፍል እነዚህ አካባቢዎች አካል የሆኑበት የበጌምድር አውራጃዎችና ወረዳዎችን ዝርዝርና የትግሬ ክፍሎች ያስገቡትን የግብር መጠን የሚያሳዩትን ገጾች ብቻ ነው። ቀደም ባሉት ገጾች ላይ በታተመው ታሪካዊ ማስረጃ ላይ በግልጽ እንደሚታየው በዳግማዊ አፄ ቴዎድሮስ ዘመነ መንግስት ወልቃይት፣ ጠገዴና ጠለምት የቤጌምድር አካሎች ነበሩ። በመጀመሪያው ዶሴ መግቢያ ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ካለ በኋላ በዘመነ ማርቆስ በወርሃ ሰኔ የተጣፈ የቤጌምድር ግብር በሚለው ርዕስ ስር በመጀመሪያው ገጽ ላይ ወልቃይትና ጠገዴ፣ በሁለተኛው ደግሞ ጠለምት የገበሩት የብር መጠን በግልጽ ተቀምጧል። ይህ ዶሴና ቀደም ሲል የቀረቡ ታሪካዊ ማስረጃዎች ሁሉ የሚያሳዩን በዳግማዊ አፄ ቴዎድሮስ ዘመን ትግራይ ከተከዜ ማዶ መሆኑን፣ ወልቃይት ጠገዴና ጠለምት ደግሞ የቤጌምድር አካልና የሚገብሩትም ስለ ቤጌምድር እንደነበረ በእርግጠኝነት መናገር ይቻላል። በቀጣይ የማቀርበው ሰነድ የተለያዩ የትግሬ አካባቢዎች ለአፄ ቴዎድሮስ ያስገቡት የነበረውን ግብርና የአካባቢዎችን ስም የሚያሳየውን መዝገብ ነው። ከትግሬ ለዳግማዊ አፄ ቴዎድሮስ የገባውን የየወረዳውና የየአውራጃውን ግብር ዝርዝር የሚያሳየው መዝገብ መጠን ከ30 ገጽ በላይ ስለሆነ በዚህ ጽሑፍ የማቀርበው ቀደም ሲል ያቀረብኩት የቤጌምድር ግብር በተሰበሰበበት ተመሳሳይ ወቅት የገባውን የትግሬ ግብር የሚያሳየውን ዶሴ ብቻ ነው። ቀደም ሲል እንደገለጽኩት ሙሉውን የግብር መዝገብ የማየት ፍላጎት ያለው ሰው በ British Library ውስጥ የሚገኘውን 1855 እስከ 1865 An Ethiopian Manuscript Containing Gospels Selections Amharic ነው፣ Written for King ቴዎድሮስ ቴዎድሮስ ሰከንድ በዘመነ ማርቆስ በወርሃ ሰኔ የተጻፈ የትግሬ ግብር F 13 R መዝገብ አሊያም ከፍ ሲል የተጠቀሰውን የፕሮፌሰር ሪቻርድ ፓንክረስት መጽሐፍ ሊመለከት ይችላል። ወልቃይት ጠገዴና ጠለምት የቤጌምድር አካል ሆነው ግብር ባስገቡበት ዘመን በዘመነ ማርቆስ ወቅት ከትግሬ የተለያዩ አካባቢዎች ለዳግማዊ አፄ ቴዎድሮስ የገባው ግብርና የአካባቢዎቹ ስም ዝርዝር በሚከተሉት ዶሴዎች ተመልክቷል። እነዚህ ከትግሬ ለአፄ ቴዎድሮስ የገባውን የግብር መዝገብ መጠንና የተለያዩ የትግሬ አካባቢዎች ስም ዝርዝር የያዙ ገጾች እንደሚያሳዩት ወልቃይት፣ ጠገዴና ጠለምት የትግሬ አካል አለመሆናቸውን ብቻ ሳይሆን በቀረበው የትግሬ የግብር መዝገብ አራተኛ ቅጠል ላይ ትግሬ ከተከዜ ወዲያ እንደሆነ በግልጽ ተመልክቷል። ወልቃይት፣ ጠገዴና ጠለምት በዳግማዊ አፄ ቴዎድሮስ ዘመን የማን እንደነበሩ የሚያሳየን ቀጣዩ ማስረጃ በዘመኑ ቅኝ ግዛት ለማስፋፋትና ወንጌል መስበክን ዓላማው አድርጎ እንደ ኤሮፓ አቆጣጠር በ1862 ዓ.ም. ኢትዮጵያን የጎበኘው እንግሊዛዊ ሄነሪ ዱፍተን የጻፈው የጉዞ ማስታወሻ ነው። ሄነሪ ዱፍተን የቤጌምድርን፣ የትግሬንና የደቡብ ኢትዮጵያ ጉብኝቱን ካጠናቀቀ በኋላ በጻፈው መጽሐፉ የአማራ ቀዳሚ መገኛዎች የት እንደሆኑ እንዲህ ሲል ጽፏል። The whole of Amhara, bounded on the north by the Arab tribes of the Sudan, on the west by the Blue Nile, on the south by the country of the Gallas, and on the east by the river Tekeze, fell beneath the sway of the Koso vendors. ትርጉም፦ መላው አማራ በሰሜን በኩል በሱዳን አረቦች፣ በምዕራብ በኩል በአባይ ወንዝ፣ በደቡብ በኩል በኦሮሞ፣ በምስራቅ በኩል ደግሞ በተከዜ ወንዝ የተከበበ ሲሆን በኮሶ ሻጯ ልጅ ስር ሆኖ እየገበረ ይገኛል። ሄነሪ ዱፍተን የኮሶ ሻጯ ልጅ የሚላቸው ዳግማዊ አፄ ቴዎድሮስን ነው። በጉዞ ማስታወሻው የአማራ ሕዝብ መኖሪያዎች ተብለው ከተመዘገቡት ቦታዎች መካከል ከተከዜ በስተ ምዕራብ የሚገኙትን እነ ወልቃይትን፣ ጠገዴንና ጠለምትን የሚያጠቃልል ሲሆን እነዚህ አካባቢዎች ዱፍተን ኢትዮጵያን በጎበኘበት ዘመን መላው ለዳግማዊ ቴዎድሮስ ይገብሩ ነበር። ሄነሪ ዱፍተን ከተከዜ በስተ ምዕራብ በወልቃይት፣ ጠለምትና ጠገዴ የሚኖረው አማራ ለአፄ ቴዎድሮስ ይገብራል ሲል የሰጠው ምስክርነት በዘመነ ማርቆስ በወርሃ ሰኔ የተጻፈ የቤጌምድር ግብር ተብሎ ቀደም ሲል በቀረበው ሰነድ ላይ በቤጌምድር ባስገባው ግብር ስር የተዘረዘሩት እነ ወልቃይት፣ ጠገዴና ጠለምት የአማራ እንጂ የትግሬ እንዳልነበሩ በተጨማሪ የሚያረጋግጥ ነው። ቀደም ሲል ከቀረበው የምስክርነት በተጨማሪ ከደብረ ታቦር ተነስቶ በሰሜን በኩል አድርጎ ወደ አድዋ ያቀናው ሄነሪ ዱፍተን ሲጓዝ በእግሩ ስለረገጠው አማራና ትግሬ ግዛቶች ወሰን በማያሻማ ሁኔታ እንዲህ ሲል ጽፏል። The Tekeze is the boundary line between Amhara and Tigray, the western and eastern portions of Abyssinia, and we were now entering the latter, leaving behind us the high mountains of Simien. ትርጉም፦ ተከዜ ወንዝ የአማራና የትግሬ ወሰን ነው። አማራ በስተምዕራብ የሚገኝ ሲሆን ትግሬ ደግሞ በስተምስራቅ በኩል ይገኛል። ተከዜን ተሻግረን ከአማራ ወደ ትግሬ ስንጓዝ ሰሜንን በኋላችን ትተን ከፊታችን ወዳለው ወደ ትግሬ እየገባን ነው። ይህ የሄነሪ ዱፍተን እንደ ኤሮፓ አቆጣጠር 1862 ዓ.ም. የተሰጠ ምስክርነት በግልጽ እንደሚነግረን ተከዜ የአማራና የትግሬ ወሰን ነው። ሄነሪ ዱፍተንና ቡድኑ ከደብረ ታቦር ተነስተው ወደ አድዋ ሲጓዙ ትግራይን የረገጡት ተከዜን ተሻግረው ሰሜንን ከተከዜ በስተምዕራብ በአማራ ምድር በስተጀርባቸው ትተው እንደሆነ ቃል በቃል መስክሯል። በተመሳሳይ ዘመን ኢትዮጵያ ውስጥ የነበረው የአይሁድ ዘር ያለው እንግሊዛዊው ሄነሪ ስተርንም ከሽሬ ወደ ሰሜን የተከዜን ወንዝ በማቋረጥ እየተመላለሰ ቤተ እስራኤሎችን ክርስትና ያስተምር በነበረበት ወቅት በአፄ ቴዎድሮስ ዘመን የነበረውን የአማራና የትግሬ ወሰን እንዲህ ሲል ጽፏል። The boundaries which in imitation of the sites of refuge the avenger of blood dare not pass with hostile intent are well defined by the Tekeze between Tigray and Amhara and the Abai between Shoa and Gojam. But should the attainted exile grow impatient in his foreign home and in the elusive hope that time has obliterated the remembrance of his guilt, revisit the land of his birth, inevitable death will assuredly be his lot. ትርጉም፦ በመጽሐፍ ቅዱስ ላይ እንደተነገረው የገደለ እንዲሸሽባቸው፣ ደም ተበቃይ ደግሞ ደሙን ለመበቀል እንዳይሻገር የታጠሩትን የመማፀኛ ከተሞችን በሚመስል መልክ የተሰራው የተከዜ ወንዝ በአማራና በትግሬ መካከል የቆመ አጥር ሲሆን አባይ ደግሞ ሸዋና ጎጃምን የሚለይ ወሰን ነው። ሄነሪ ስተርን በተከዜ ወንዝ የተለያዩትንና የአማራና የትግሬ ግዛቶች መማፀኛ ከተሞች ተምሳሌት ያቀረበው ምስክርነት የተከዜ ወንዝ የአማራና የትግሬ ነገዶች የሚኖሩባቸው አካባቢዎች የሚለዩበት መሆኑን የሚያሳይ ብቻ ሳይሆን ወንዙ ልክ እንደ መማፀኛ ከተሞች ቋሚ ወሰን ሆኖ መኖሩን ነው። ከዚህ በተጨማሪም በተደጋጋሚ ጊዜ ተመላልሶ ስለጎበኘው የሰሜን ኢትዮጵያ አካባቢና በደንብ ስለሚያውቃቸው ሁለቱ ነገዶች በጻፈው በዚሁ ምስክርነቱ ከተከዜ ወዲህና ወዲያ ያሉት የአማራና የትግሬ ነገዶች ተከዜን ተሻግረው አንዱ ወደ ሌላው ምድር የሚገባው ልክ እንደ መጽሐፍ ቅዱሱ ታሪክ በትውልድ ቀያቸው ከሚበቀሏቸው ሰዎች ለመሸሸግ መሆኑን፣ በተከዜ ወንዝ የሚለያዩትን የአማራና የትግሬ ግዛቶች በተከዜ ወሰንነት የተለያዩ የመማፀኛ ከተሞች አድርጎ ተከዜን በአጥርነት መስሎ ነግሮናል። የአማራና የትግሬ ግዛቶች በሚለያቸው የተከዜ ወንዝ የመማፀኛ ከተሞች ተደርገው የተመሰሉበት ታሪክ ከአማራ ግዛት ሰው የገደለ ተከዜን ተሻግሮ በማያውቁት ሀገር በትግሬ ምድር ለመደበቅ፣ በትግሬ ግዛትም ሰው የገደለ ተከዜን ተሻግሮ በአማራ ግዛት የሚደበቅበትና ይህም በሁለቱም ማህበረሰቦች ዘንድ ሳይቀር የታወቀ መሆኑን መገንዘብ ይቻላል። በዚህ ምዕራፍ በዝርዝር የቀረበው በአፄ ቴዎድሮስ ዘመነ መንግስት የነበረችው የኢትዮጵያ ግዛቶች ወሰንና ይዞታ የሚያሳየው የታሪክ ማስረጃ ዘመኑን ባጠኑ ምሁራን ወደ ካርታ ተቀይሮ ይገኛል። በሚታየው ካርታ ላይ በአንድ አይነት የአጻጻፍ ስልት ተጽፎ የምናያቸው ሰሜንና ትግሬ የሚባሉ ራሳቸውን የቻሉ ግዛቶች የሚታዩ ሲሆን እነዚህ ሁለቱ ራሳቸውን የቻሉ ግዛቶች በተከዜ ወንዝ እንደሚለያዩ በግልጽ ተመልክቷል። ከዚህ የዘመን እውነታ ውጪ በማስረጃ ሊቀርብ የሚችል በሰሜን ኢትዮጵያ የነበረ የአፄ ቴዎድሮስ ዘመነ መንግስት የአስተዳደር የወሰን ታሪክ የለም። ወልቃይት፣ ጠገዴ፣ ጠለምትና ሁመራ በዳግማዊ አፄ ተክለ ጊዮርጊስ ዘመነ መንግስት። ከአፄ ቴዎድሮስ በኋላ በኢትዮጵያ ንጉሠ ነገሥት በመሆን የነገሱት ከላስታና ከዋግ የሚወለዱት ዋግሹም ጎበዜ ገብረመድህን ናቸው። ዋግሹም ጎበዜ በዘመነ መሳፍንት ዋግን ይገዙ የነበሩት የዋግሹም ክንፉ ትውልድ ናቸው። ዋግሹም ክንፉ ሲሞቱ ልጃቸው ዋግሹም ወሰንን ቢተኩም ብዙም ሳይገዙ በአገልጋያቸው ተገደሉ። ከሳቸው በኋላ የዋግ ገዢ የሆኑት ልጃቸው ዋግሹም ተፈሪ ቢሆኑም ዳግማዊ አፄ ቴዎድሮስ እሳቸውን ሽረው የአክስታቸውን ልጅ ገብረመድህን ዋግሹምን አድርገው ሾሙ። ገብረመድህን የላስታውን ገዢ ደጃዝማች መሸሻን እህት አግብተው ጎበዜንና ብሩን ወልደው በመግዛት ላይ ሳሉ ከላስታ ጋር ተባብረህ መንግስቱን ለመጣል ተነስተሃል የሚል ክስ ቀርቦባቸው ተገደሉ። ይህ በሆነ ጊዜ ወጣቱ ልጃቸው ጎበዜ የአባቱን ደም ሊበቀል ሸፈተ። ከዓመታት ሽፍትነት በኋላ በ1857 ዓ.ም ወደ እናቱ ግዛት ወደ ላስታ በመግባት ብዙ ሰራዊት መመልመል ቻለ። እናቱ የዋድላ ደላንታውን ደጃዝማች ወልደ ኪሮስን አግብተው ስለነበረ ከዋድላም ጭምር እጅግ ብዙ የሆነ ሰራዊት ማሰባሰብ ቻለ። ይህን ካደረገ በኋላ ደግሞ አጎቱን የላስታውን ገዢ ደጃዝማች መሸሻን አብሮ በማሳመፅ መሰረቱን ላስታ፣ ዋግና አሸንጌ ዙሪያ አድርጎ በእነዚህ ግዛቶች ውስጥ የተሾሙ የቴዎድሮስ እንደራሴዎችን አባሮ ራሱ መግዛት ጀመረ። ከአንድ ዓመት በኋላ ማለትም በ1858 ዓ.ም ትግራይን በመውረር ዋና ከተማዋን አድዋን በእጁ በማድረግ የቴዎድሮስን ሹም ራስ ባሪያው ጳውሎስን ከስልጣኑ አባረረው። ለአንድ ዓመት ያክል ትግራይን በእጁ ካደረገ በኋላ የአጋሜውን ራስ ደርሶንና የተንቤኑን ደጃዝማች ካሳ ምርጫን ትግራይን በጋራ እንዲገዙ በመሾም ወደ ላስታ ተመለሰ። በዋግሹም ጎበዜ ደጃዝማች ተደርጎ በእንደራሴነት እንደርታን ጨምሮ እንዲገዛ የተሾመው ደጃዝማች ካሳ ምርጫ ለአንድ ዓመት ያክል ለዋግሹም ሲገብር ከቆየ በኋላ በማመፅ የዋግሹም ጎበዜን የትግራይ ሹም ወቅቶ ከአጋሜ እስከ ዋጅራት ድረስ ያለውን አገር ማስገበር ጀመረ። በመቀጠልም ጌታውን ዋግሹም ጎበዜን ከድቶ የዳግማዊ አፄ ቴዎድሮስ ባለሟል ሆነ። የዳግማዊ አፄ ቴዎድሮስ ባለሟል በመሆን ራሱን ከዋግሹም የበቀል ዘመቻ በመታደግ እረፍት አግኝቶ ኃይል ካሰባሰበ በኋላ ወደ አድዋ በመዝመት ዋግሹም ጎበዜ አድዋን ሲለቅ ወደ ቦታው የተመለሰውን የዳግማዊ አፄ ቴዎድሮስን ሹም በመገልበጥ መላ ትግራይን በእጁ አደረገ። ይህ በእንዲህ እንዳለ የዳግማዊ አፄ ቴዎድሮስ ዘመነ መንግስት ፍጻሜ በመሆኑ መንበረ መንግስቱን ለመውሰድና ዘውድ ለመጫን የተሰለፉ አራት ጎበዛዝት ተፈጠሩ። የመጀመሪያና ጠንካራው የዘውድ ተቀናቃኝ ቀደም ሲል ወደ ፖለቲካ የገባበትን ታሪክ ያወሳሁት የዋግና ላስታው ገዢ ዋግሹም ጎበዜ ገብረመድህን ሲሆን፣ ሁለተኛው የዘውድ ተወዳዳሪ ደግሞ በአፄ ቴዎድሮስ ዘመነ መንግስት በአምብሎ በመለስ ተከዜ በፈሰስ ሲገዛ የነበረው የወልቃይቱ ገዢ ጥሶ ጎበዜ ነው። ሶስተኛው የዘውድ ተፎካካሪ የሸዋው ምኒልክ ኃይለ መለኮት ሲሆን፣ አራተኛው ተቀናቃኝ ደግሞ የትግሬው በዝብዝ ካሳ ምርጫ ነው። የወልቃይቱ ገዢ ጥሶ ጎበዜ በቴዎድሮስ ላይ የሸፈተው በ1858 ዓ.ም ነበር። በእርግጥ በዚህ ጊዜ የጎጃሙ ተድላ ጓሉ፣ የሸዋዎቹ ሰይፉ ሳህለስላሴና በዛብህ አባድክር እና ከደቡብ ወሎዎች ገዢዎቹ እነ ደጃዝማች ሊበን አምዴ አመፅ አስነስተው ነበር። ቀደም ሲል እንደተጠቀሰው በዚህ ወቅት የትግሬው በዝብዝ ካሳ ምንም እንኳን በስተመጨረሻ ከእንግሊዞች ጋር ቢተባበርም የአፄ ቴዎድሮስ ባለሟል ነበር። ከዚህ የዘመን ሁነት እንደምንረዳው ወልቃይት የትግሬ አካል ቢሆን ኖሮ የመላው ትግሬ ገዢ በዝብዝ ካሳ የቴዎድሮስ ባለሟል በነበረበት ወቅት የወልቃይቱ ገዢ ጥሶ ጎበዜ አምጾ እስከ ጎንደር ያለውን ግዛት በመቆጣጠር መንግስቱን ከቴዎድሮስ ነጥቆ ዘውድ ለመጫን ሊሸፍት እንደማይችል መረዳት ይቻላል። የወልቃይቱ ጥሶ ጎበዜ ዘውድ የመጫን ህልሙ የተጨናገፈው የላቀ ሰራዊት ካልሰለፈውና ዋነኛውን ዘውድ የተቀናቃኝ ከነበረው ከዋግሹም ጎበዜ ገብረመድህን ጋር የገብር አልገብርም ጦርነት ገጥሞ ሕይወቱ በማለፉ ነው። በቀድሞ ዘመን ልማድ አንድ የአካባቢ ገዢ የመላው የኢትዮጵያ ንጉሠ ነገሥት በመሆን ዘውድ የሚጭነው ተቀናቃኞቹን ወቅቶ በማስገበር በስሩ ከጠቀለለ በኋላ ነበር። ካሳ ኃይሉ በአቡነ ሰላማ እጅ ተቀብተው ዳግማዊ አፄ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ በመሆን የነገሱት ዋነኛ የዘውድ ተቀናቃኝና ባምብሎ በመለስ ተከዜ በፈሰስ ገዢ የነበሩትን ደጃዝማች ውቤ ኃይለ ማርያምን ድል አድርገው ከማረኩ በኋላ ነበር። ዋግሹም ጎበዜም በእጨጌ ገብረ ኢየሱስ እጅ ተቀብተው ዳግማዊ አፄ ተክለ ጊዮርጊስ ንጉሠ ነገሥት ዘኢትዮጵያ ተብለው ለመንገስ ዋነኛ የስልጣን ተቀናቃኛቸው የነበሩትን የወልቃይቱን ገዢ ጥሶ ጎበዜን ድል አድርገው መግደል አሊያም አስገብረው መጠቅለል ነበረባቸው። ዋግሹም ጎበዜ ጥሶ ጎበዜን ከገደለ በኋላ ሲነግስ በቤጌምድር የዳግማዊ አፄ ቴዎድሮስን ልጅ ደጃች መሸሻ ቴዎድሮስን በገደለው በጥሶ ጎበዜ ቦታ ደግሞ የወልቃይት ጠገዴና ጠለምት ገዢ አድርጎ የሾመው የሰሜንና የትግሬ ገዢ የነበሩትን የደጃዝማች ውቤ ኃይለማርያምን ልጅ ደጃዝማች ካሳ ውቤን ነበር። ራስ ወልደ ማርያም የቆማው ደግሞ የቤጌምድር ገዢ ተደርገው ተሾመው ነበር። ራስ ወልደ ማርያም የቆማው የጎጃሙ አርበኛ የንጉሥ ተክለ ሃይማኖት የልጅ ልጅ የቢትወደድ ነጋሽ በዛብህ አያት ናቸው። ደጃዝማች ካሳ ውቤ ወልቃይትን፣ ጠለምትንና ጠገዴን ለአንድ ዓመት ከገዙ በኋላ ባልታወቀ ምክንያት ወርደው የጦር አበጋዝ ሲሆኑ በአስተዳደሩ የተተኩት ሌላው የወልቃይት ባላባት አማራው ርዕሰ መኳንንት ራስ ወረኛ ናቸው። ርዕሰ መኳንንት ራስ ወረኛ የአፄ ተክለ ጊዮርጊስ ተሿሚ በመሆን በበዝብዝ ካሳ እስከተሸነፉበት ጊዜ ድረስ በአምብሎ በመለስ ተከዜ በፈሰስ ያለውን ስሜንን ማለትም ስሜንን፣ ወልቃይትን፣ ጠገዴንና ጠለምትን ገዝተዋል። እንግዲህ በዚህ ወቅት ወልቃይትና ጠገዴ የትግራይ አካል ቢሆኑ ኖሮ ደጃዝማች ካሳ ምርጫ ለአፄ ተክለ ጊዮርጊስ አልገብርም ብሎ በሸፈትባቸው ዓመታት ወልቃይትና ጠገዴ ለብቻቸው ተለይተው በተወላጆቹ በደጃዝማች ካሳ ውቤና በራስ ወረኛ እየተዳደሩ ለአፄ ተክለ ጊዮርጊስ አያድሩም ነበር። በአጭሩ በአፄ ተክለ ጊዮርጊስም ዘመን ስሜን፣ ወልቃይት፣ ጠገዴና ጠለምት በአምብሎ በመለስ ተከዜ በፈሰስ እየተባለ ሲጠራ የነበረው የሰሜን ግዛት ክፍሎች እንጂ የትግራይ አካሎች አልነበሩም። ቀደም ሲል ከቀረቡት የግዛት የአስተዳዳሪዎች ዝርዝር በተጨማሪ በአፄ ተክለ ጊዮርጊስ ዘመነ መንግስት በአምብሎ በመለስ ተከዜ በፈሰስ ያለው የሰሜን ግዛት የትግራይ አካል እንዳልነበረ የሚያረጋግጥ ሰነድ ሆኖ ሊቀርብ የሚችለው የታሪክ ማስረጃ አፄ ተክለ ጊዮርጊስ በነገሱ በዓመቱ የትግራይ ወደ እንግሊዝ አገር የተላከው የልጅ አለማየሁ ቴዎድሮስ አስተማሪዎች የነበሩ ሁለት የትግራይ አለቃዎች ከአድዋ ከተማ የጻፉት ታሪካዊ ደብዳቤ ነው። አለቃ አፈወርቅና አለቃ ወልደ መስቀል የተባሉት ሁለት የትግራይ አለቃዎች የትግሬ ገዢ ከሆኑ ከደጃዝማች ካሳ ምርጫ ዋና ከተማ ከአድዋ ወደ እንግሊዝ ሀገር በጻፉት ደብዳቤ ልጅ አለማየሁ ቴዎድሮስ ከኢትዮጵያ ወደ እንግሊዝ ሀገር ከተወሰደ በኋላ ኢትዮጵያ ውስጥ ስለሆነው ነገር ሁሉ ለልጅ አለማየሁ የሚያስረዳ ሲሆን ደብዳቤያቸው ደጃዝማች ካሳ ምርጫ የሚገዙት ትግራይ ከየት እስከ የት እንደሆነ በግልጽ ይናገራል። ከአድዋ የተላከው ደብዳቤ የሚከተለውን ይመስላል። ለማስረጃው የተሰመረበትን ይመለከቷል። የትግሬ ወሰን ተከዜ መሆኑን፣ ወልቃይት፣ ጠገዴና ጠለምት የትግራይም የትግሬም እንዳልነበሩ በ1861 ዓ ም ከአድዋ ከተማ በጻፉት ታሪካዊ ደብዳቤያቸው ላይ ምስክርነታቸውን የሰጡን ሁለቱ የትግሬ አለቃዎች የንጉሠ ነገሥት የአፄ ተክለ ጊዮርጊስ ነቃፊና ለንጉሱም አልገብርም ላለው ለትግሬው ገዢ ለደጃዝማች ካሳ ምርጫ ደግሞ ወዳጅ እንደሆኑ ከአድዋ በጻፉት ደብዳቤ ላይ በግልጽ ይታያል። በደብዳቤያቸው ሶስተኛው ገጽ ላይ ስለ ደጃዝማች ካሳ ምርጫ ሲናገሩ እጅግ መልካም ጌታ ሆነዋል፣ ለክርስቶስም ለሰውም ደስ የሚያሰኙ ሆነዋል፣ በጉልበታቸውም አይመኩም በእግዚአብሔር ኃይል እንጂ ብለው ሲያሞካሿቸው፣ ደጃዝማች ካሳ ምርጫ ጠላት የሆኑትን ንጉሠ ነገሥት አፄ ቴዎድሮስን ግን አገር ሁሉ ጠልቷቸዋል፣ ንጉሥ ነኝ እያሉ አገር እየዘረፉ እንደ ሽፍታ ይበላሉ በማለት ይነቅፏቸዋል። ሲጠቃለል በአፄ ተክለ ጊዮርጊስ ዘመነ መንግስት በዝብዝ ካሳ ይገዛው የነበረው ትግራይ ወሰኑ የትግሬ ወንዝ ስለመሆኑ፣ ወልቃይት ጠገዴና ጠለምትን እንዲገዙ መጀመሪያ የደጃች ውቤ ኃይለማርያም ልጅ አማራው ደጃዝማች ካሳ ውቤ፣ ቀጥሎም የወልቃይቱ ርዕሰ መኳንንት ራስ ወረኛ በአፄ ተክለ ጊዮርጊስ ተሹመው በአምብሎ በመለስ ተከዜ በፈሰስ ይገዙ የነበረው ምስክር ነው። ከዚህ በተጨማሪ በዘመኑ በወልቃይት ጠገዴና ጠለምት የትግራይ አካል እንዳልነበሩ የሚያረጋግጥልን የታሪክ ማስረጃ አፍቃሬ ደጃዝማች ካሳ ምርጫ የሆኑት ሁለቱ የትግራይ አለቃዎች ከአድዋ ወደ ሎንዶን በላኩት ደብዳቤ ላይ ደጃች ካሳ ምርጫ ከተከዜ እስከ ምጽዋ ድረስ ይገዛሉ በሚል የጻፉት ምስክርነት ነው።